የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል ሲል ወቀሳ ማቅረቡ ተሰማ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። የሶማሊያ ውጭ ጉዳይ ሚኒስቴር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ሲል ወቀሰ። ሚኒስቴሩ ሰኞ ማምሻውን ባወጣው መግለጫ ዱሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ወቅሷል። መግለጫው እንደሚያትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳና ያልተጠበቀ ጥቃት ፈጽመዋል ብሏል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲ እና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ይላል። የውጭ ጉዳይ ሚኒስቴሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ብሏል። ነገር ግን በጥቃቱ ምን ያክል ሰዎች ሰለባ እንደሆነ አሊያም ጉዳት እንደደረሰባቸው አልጠቀሰም። መግለጫው አክሎ የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበት እና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ብሏል። በሌላ በኩል ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ጠቅሶ በስፍራው የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናት ለመጠበቅ ነበር ማለታቸውን ዘግቧል። የሶማሊያ ፌዴራል መንግስት ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸው ይታወቃል። ኤኤፍፒ የጁባላንድ ደህንነት ሚኒስትር ዩሱፍ ሁሴን ኦስማንን በድሎ በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛት ልዑካንን የጫነች አውሮፕላን መትተው እንዲጥሉ ትዕዛዝ መሰጠቱን ተከትሎ ነው ማለታቸውን አስነብቧል። ቢቢሲ እንዳለው ከኢትዮጵያ ውጭ ጉዳይ ሚኒስቴር በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት አልተሳካም። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የሥራ ጉብኝት ሰኞ ታህሳስ 14 2014 ወደ አዲስ አበባ ማቅናቱ ተገልጿል። የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ላይ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ማለቱ ይታወሳል። ነገር ግን የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የአፍሪካ ሕብረትና የተባበሩት መንግስታት ሕግጋትን አልፎም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሷል። የሶማሊያ ውጭ ጉዳይ ሚኒስቴር ተፈጸመ ያለውን ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነትና የግዛት አንድነቱን እንደሚያስከብር ገልጿል። በተያያዘ ዜና የግብፅ ወታደሮች በሶማሊያ በሚሰማራው የአፍሪካ ሕብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብፅ ውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብፅ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብድላቲ በጋዜጣዊ መግለጫ ተናግረዋል ይላል የሮይተርስ ዘገባ። የአፍሪካ ህብረት Stabilization and Support Mission አውሶም የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። ባለፈው ዓመት ታህሳስ ጠቅላይ ሚኒስትር አቢይ አህመድ እና የራስ ገዟ ሶማሊላንድ የቀድሞ ፕሬዝደንት ሙሴ ቢሂ የመግባቢያ ሰነድ መፈረማቸው አይዘነጋም። ስምምነቱ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ፣ በምትኩ ሶማሊላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል። ይህን ሰነድ ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያው ፕሬዝደንት ሐሰን ሼህ ሞሐመድ ከግብፁ አቻቸው አልሲሲ እና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት አጠናክረዋል። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ሁለቱን ሀገራት ስታደራድር ቆይታ ታህሳስ 2 2017 ጠቅላይ ሚኒስትር አቢይ አህመድ እና የሶማሊያው ፕሬዝደንት ሐሰን ሼህ ሞሐመድ በተገኙበት የአንካራ ስምምነት ተፈርሟል። የኢትዮጵያ መንግስት ስለ ወቀሳውና የሶማሊያ ከፍተኛ ልዑካን ቡድን ወደ አዲስ አበባ ስለማቅናቱ ያለው ነገር የለም። ዘገባው የቢቢሲ ነው። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።